ነው። የመጀመሪያው ነገር ግን የአካል ደህንነታችን፣ የመኖር መብታችን ይከበርልን፣ ዘራችን ይከበርልን ነው። እኛ ይህንን የምናደርገው ደግሞ ራሳችን ነው በትግላችን። ስለዚህ መማር አላስፈላጊ ከሆነ፣ መማር ተጨማሪ ነገር ከሆነ ሁላችንም ከጊዜ በኋላ ወጥተን ወደ ትግሉ ልንቀላቀል ይገባል። ልንቀላቀል ይገባል። ማውራት ብቻ በቂ አይደለም። ፌስቡክ ላይ ማሯሯጥ ብቻ በቂ አይደለም። በወሬ ብቻ አይደለም። ወንድሞቻችን በረሃ ለበረሃ እየተሰቃዩ ነው ያሉት። አሁን እኛ ጥቁር ከላሽ የምንቀማ፣ መከላከያን ገለን የምንቀማ አይደለንም፣ አይደለንም። ታስታውሳላችሁ የባለፈውን ፓርላማ ታስታውሳላችሁ?
አዎ።
በፓርላማው ላይ በተናገረ ማግስት ነው አማሮች የታረዱት። ለምንድን ነው የዘር ጭፍጨፋ እየታወጀብን ያለው? Genocide እየታወጀብን ያለው በአንድ ሀገር ጠቅላይ ሚኒስትር ነው ፓርላማ ላይ። ይህንን ነው እኛ እያየን ያለው። ስለዚህ ይህንን ነው እኛ ከሰዎች ጋር አይደለም ከስርዓቱ ጋር ነው ትግላችን። በዚህ ዩኒቨርሲቲ ውስጥ አደራላችሁ የምፈልገው ነገር አንድ ተማሪ አንድን ተማሪ የሌላ ብሔር እንዳይነካ። ምክንያቱም እኛ እዚህ ላይ ያሉ ያልታጠቁ እስክሪብቶና ደብተር ይዘው የመጡ ልጆችን የሚነካ ተማሪ ካለ ማለት ነው። እነሱ ወለጋ ላይ እንደታረዱት፣ ወለጋ ላይ እንደጨቀዩት civilian ናቸው እዚህ ያለው አካል። ሌላ ሰው እኛ single ሰው ወይም በብሔር ጥላቻ የለብንም። ስርዓት ጋር ነው እኛ ጥላቻችን፣ ስርዓት ጋር ነው። በዚህም በኩል በዚህም በኩል ወንዱ ጀነራል አሳምነው ጽጌ እንደተናገረው ተከበናል። በብዙ ነገር ነው የተከበርነው። በ silent killing፣ ድምፅ አልባ በሆነ መሳሪያ ሁሉ ነው genocide እየተደረገብን ያለው። በዚህ ዓመት የተቀላቀሉ ተማሪዎች ከ100% 3-4% አይሆኑም ዩኒቨርሲቲ የገቡ የአማራ ተማሪዎች። ይህንን ነው እኛ አእምሯችን ይዞ ተሸክሞ ያለው። ስለዚህ የኔ ወንድም ተምሮ ቁም ነገር የማይደርስ ከሆነ፣ የኔ ወንድም ተምሮ ሀገር የማይመራ ከሆነ፣ የኔ ወንድም ተምሮ ትልቅ ቦታ ላይ የሚያደርስ ከሆነ የኔ መማር ምን ያደርግልኛል? እኔ ነገ ከትምህርት ወጥቼ ልጅ ወልጄ የመኖር መብት ከሌለው እኔ ለምን እማራለሁ? ይሄ ነው መሆን ያለበት። ትላንት የታረደው የ3 ወር ጨቅላ ህፃን፣ የ6 ወር ጨቅላ ህፃን ነገን የምወልደው ጨቅላ ህፃን ላይ እንዲደርስበት አልፈልግም። ስለዚህ የኛ ትግል በዚህ ብቻ የሚቀር ሳይሆን ወደፊት የሚጸና መሆን አለበት። እኔ ምናልባት እዛ አካባቢ ነው የመጣሁት። ጀግናው የተወለደበት አካባቢ ነው የመጣሁት። በታሪክ በአሁኑ በእኛ ዘመን ታሪክ ለአማራ ሲል የሞተው ጀግና እዛ አካባቢ ነው የመጣሁት። ገና እየሞቱም አሉ፣ የሚሞቱም አሉ፣ የሞቱም አሉ እንደሱ ማለት ነው። በረሃ ለበረሃ እየተንከራተቱ ያሉ ከነሱ ጎን ልንሆን ይገባናል። ስለዚህ እኛ ወደን አይደለም ወደ ትግል የገባ ነው። ትምህርት ማቆም ካለብን ልናቆም ይገባል። ይሄን እያንዳንዱን ትግል በ consequence ወደፊት ምን እንደሚደረግ መሪዎች ካሉ በመሪዎች አማካኝነት የተጓዝን ሰላማዊ በሆነ መንገድ ግቢ ውስጥ ነፃነቱን ያገኘ ሰው ይማርበት። እኛ ግን ነፃነት ስለሌለን መማር አንፈልግም ልንል ይገባል። ነገር ግን ይህን ዩኒቨርሲቲ አንድም ችግር በማይፈጥር መንገድ እንቅስቃሴ ማድረግ አለብን ለማለት ፈልጌ ነው። አንድም ተማሪ እንኩሽ እንዳይል፣ ሌላ ነገር ምንም ነገር ግቢ ውስጥ ምንም ነገር ጸጥታ ችግር እንዳይሰማ እንፈልጋለን። ጀግና የሆነ ተማሪ መሳሪያ ያነገቡት እነ ዘመነ ካሴ ጋር መሄድ ይቻላል፣ መሄድ አለብን። ይሄ ነው መጨረሻ።
እሺ፣ አመሰግናለሁኝ። በቅድሚያ እድሉ ያው በመጥፎ ቢሆንም ያው በሀዘን ላይ ቢሆንም ማለት ነው። ያው የአማራ ሕዝብ፣ ታላቁ የአማራ ሕዝብ እንደዚህ ከትመህ ስትገኝ ደስ ይላል። ከዚህ ከትመህ ከመጣኸውም ደግሞ ያው የፍርፋሬ ያለብህም እንዳለ በዚያውም ያው መጠንቀቅ አለብን። ቢሆንም ግን አይሰማም። አዎ፣ በጣም ጥሩ። ወደ ሀሳቤ ስገባ አንተ ታላቅ ሕዝብ የሶስት እና የአፄ ቴዎድሮስ ልጅ፣ የአፄ ምኒልክ ልጅ፣ የበላይ ዘለቀ ልጅ፣ ከዛም ከዛም በላይ ያለው አንተ ታላቁ ሕዝብ ይሄን የመጣብህን genocide ወይም ዘር ማጥፋት ፊት ለፊት ልትጋፈጥ ይገባል። ከኔ ራሴ እንኳን ማለት ነው ይኸው የኔ ጌታ ልንገር እስከ 20 እና እስከ 50 ሜትር ነው። እዛም ገብቼ ፈንጅ ራሱ ላጠፋል እችላለሁ። ለዚህ ህዝብ ማለት ነው። እና ይሄ አብይ ምንድን ነው ያለው በቀደም ወንድሜ ቅድም ገልጾታል። ይሄን መሳሪያ እኮ የቀማው ፋኖ እየተባለ ከትግራይ ክልል ነው እንግዲህ ያ መሳሪያ የመጣ። እንግዲህ ታወቀ። አማራ መቼም ጀግንነት ነው። ዓለም አቀፉ ማህበረሰብ ያውቀዋል፣ እንግሊዝ ሳይቀር እና መላው አውሮፓ ነው። እኔ አጠር ለማድረግ ነው የምፈልገው፣ ያው ምክንያቱም ዓለም አቀፉ ማህበረሰብም ሆነ በዓለም ውስጥ ያለው ህዝብ የአማራን Genocide ሊቃወምልን በማን ነው የሚመራው? በዚህ ጨቅላ ማለት ነው። በዚህ በወያኔ ጨቅላ፣ ወያኔ ባሳደገው ጨቅላ ዘራችን እየጠፋ ነው። አብይ አህመድ በ genocide ማጥፋት ሊጠየቅልን ይገባል። ዓለም አቀፉ ማህበረሰብም የአማራን ዘር ማጥፋት ሊቃወመው ሊታገለው ይገባል። በቀደም አይታችኋል። ክቡር ዶክተር ደሳለኝ ጫኔ ለፓርላማ፣ ለተከበረው ፓርላማ ሲያቀርቡ የፓርላማው እንትን ምንድን ነው የሚባለው? ያ እንደው ስሙ ይቅርብኝና ጥያቄ አለኝ። የተከበረው ምክር ቤት፣ አይ እኛ ዋናው የእኛ ችግራችን ምክንያቱም ምንድን ነው፣ ፓርላማው ዋናው ራሱ አፈ ጉባኤውም የአሸባሪው የኦነግ ሸኔ ተባባሪ ነው፣ ደግፎታል እኮ። ከ1500 በላይ የአማራ ህዝብ ሞቶ አልቆ ባንዲራ እኛ ጨርቅ አይደለም፣ እኛ ጨርቅ አይቸግረንም። ጨርቅ ያን እንኳን ለመዘቅዘቅ ለመቃወም እንኳን ፈቃደኛ አልሆንም። አይታችኋል። እኔ በጣም የምከታተል በነገራችን ላይ። እና ይሄ አንተ የተከበርከው ታላቅ ህዝብ፣ የአማራ ባህል ምንድን ነው? ቅድም ወንድሜ ጠቅሶታል። እስክሪብቶና ደብተር የያዘ አይደለም። የአማራ ባህል ሴትን አይገልም፣ ታውቃላችሁ። የአማራ ባህል አካል ጉዳተኛ አይነካም። የአማራ አንተ ታላቅ ህዝብ ነህ። አማራ ምሰሶ ነው ለኢትዮጵያ፣ ያውቃሉ። ስለዚህ አንተ የተከበርከው ህዝብ ተቃውሞህን እንዳለው ቅድም ገልጸውታል። ይሄ ንብረት የማን ነው? ያንተ ነው። ይሄ ምን ቁሳቁስ በአጠቃላይ የማን ነው? ያንተ ነው። የምትቃወመው በምንድን ነው? ወንድሜ ቅድም ጠቅሶታል። ታጥቀህ ውጣ። በቃ ከእንግዲህ ሌላ ልቅሶ ሮሮ ይብቃ። አመሰግናለሁ።
አማራ ነኝ መቼም የማልፈራ አማራ የሸዋ ልጅ ነኝ ብሎ የሚያጣየ ልጅ ከተቃጠለችው ካጣየ ነው የመጣሁት። መንግስት ይኸውላችሁ አማራ ከሆናችሁ መንግስት ትልቅ የሆነ በጀት በጅቶልናል ለአማራ ልጆች ማለት ነው። በቃ ትልቅ የሆነ በጀት። የሚገርማችሁ አላሸንፍ ሲሉም የፌዴራል ልብስ ተገን እያደረጉ ነበር ሲገቡብን የነበረው፣ የፌዴራል ልብስ ማለት ነው። አይዟችሁ ሰላም ነው ይሉናል፣ ጨፍጭፈውን ይሄዳሉ። ምን ታመጣለህ? የመንግስት ኃይል ነው ብለህ እንዳትተኩስ ምንም ማድረግ አትችልም። ይኸውልህ አማራነትህን ካሳየህ አሳይ። እንደ ንፍጣም አትዝረክረክ በእግዚአብሔር። በቃ አማራነትህን ካሳየው አሳየው፣ አውጣው በእናትህ ከልብህ። አንድም ትጥቅ የለውም ነበር። የገዛ ዜጋችንን እየያዘ እኮ ነው የታጠቀው። የገዛ ዜጋችንን እየገደለ እኮ ነው የታጠቀው አይደል? ምንም አይነት መሳሪያ አልያዘም ነበር። ግን የኛው ዜጋ ወሬኞች ስለሆኑ በእኛው ዜጋ እየተከበብን በእኛው ዜጋ የሚገርማችሁ እዚህ ውስጥ ባንዳ አለ፣ ነፍ ባንዳ እዚህ ውስጥ አለ። እኛ የተናገርነውን እዚያ ሄዶ የሚቦሰትር አማራነት ከሌለብህ ውጣ። ምንም አሰራም። እዚህ ጋር መጣ ወሬ ለማዳመጥ እዚያ የሚሞተው የኔ አባትና እናት ነው። አማራ ካልሆንክ ሂድ፣ ወሬ አታዳምጥ። በቃ እኛ የተቀቀልን ህዝቦች ነን። በቃ የተበላን የተፈጨን ህዝቦች ነን። ተውን። በቃ አማራነት ከሌለባችሁ ምንም አይነት ስሜት ከሌለባችሁ አትምጡ። ይኸውላችሁ እዚህ የምታስሩ የመንግስት አካላት ትኖራላችሁ። ፋኖ ነኝ፣ የሸዋ ፋኖ ማለት ነው። 2 ዓመት የተዋጋው ማንም አይከለክለኝም። በነፃነት ነው የምናገረው። እሰረኝ፣ የመንግስት አካል ከመጣ ና እሰረኝ። ግን ማለት ነው እኔ ለእናንተ ወጣቶች ልባችሁ መራር ለሆነ ወጣት የምነግራችሁ ነገር አንተ ተምረህ እውነት ነው የምነግርህ፣ የአማራ ወጣት ሆዳም ነው። በቃ ሆዳሞች ነን ነው በጣም ሆዳሞች፣ የአባቶቻችንን እርም የምንበላ፣ የልጆች የህፃናት እርም የምንበላ ማለት ነው። ወለጋ ላይ 500 ዜጋ ታርዶ እኛ ግን እዚህ የመንግስት ካፌ እዚህ ጋር እንጋፋለን፣ እንጣላለን፣ እዚህ የመንግስት ካፌ ላይ ማለት ነው። እዛ ግን ወንድሞቻችን ባራዊት የሚያነሳቸው እንኳን የለም እኮ፣ የሚያነሳቸው ቤት ነው የሚቃጠልባቸው እኮ፣ ቤት ነው የሚቃጠልባቸው። ይህ ስሜት ለምን ልባችሁ አልገባም? በቀደም ይህን ነገር ተናግሬ ነበር እየዞርኩ፣ ግን ይሄ በቃ እኔን እየተሳደቡ ነበር የገዛ ዜጋችን ማለት ነው። ይኸውላችሁ በቃ አማራነታችን ይጉላ፣ አማራነታችን ይውጣ። እስከ መቼ አሁን እናንተ የምታስቡት ተምሬ እንደዚህ engineering ሆኜ ተምሬ accounting ሆኜ ነው። የሚገርምት አፈር ልሶ ያስተማረ አባት ተገሎ ያንተ engineering ምንድን ነው? ያንተ engineering ያንተ ፓይለት አብራሪ ምንድን ነው? ያንተ ምንድን ነህ አንተ? ከአባት የአባት የእህት የወንድም ደም ፈሶ አንተ engineering ሆንክ አልሆንክ ምንድን ነው? ያንተ ህሊና ይረካል? እውነት እስኪ ወኔን እስኪ ያወጣ። አይ አማራ ነኝ አማራ ነኝ ባንዲራ ብታውለበልብ ምንም ቁም ነገር እዚህ ደረሰ። የአማራ ክልል ባንዲራ ሁላ በሰ ከተገኘ ይታሰራል። ለምን? የኛው ዜጋ ነው የሚያስረን፣ የኛው ዜጋ አመራሮቻችን ይኸው በዚህ አጋጣሚ ማለት ነው አመራሮቻችን እጅ ከገባ ሌቦች አመራሮች ውረዱ። በሰው ደም ላይ ነው የምትቆምሩት። በቃ በሰው ደም ላይ አትቆምሩ። እኔ ብሞት ለነገ ክብር ነው። በቃ ለእኔ ኩራት፣ ለቤተሰቦቼ ጀግንነት ነው። ስለዚህ አማራ ከሆንክ እንደ ንፍጣም አትልከስከስ፣ ሆዳም አትሁን። ተነሳ፣ በቃ ተነስ። ነገን የምታየው ዛሬ ላይ ታግለህ ነው። ነገን የምታገኘው የነገን ብርሃን የምታወጣው ዛሬ ላይ ያለውን ጨለማ ረግጠህ ሰብረህ ስትሄድ ነው። ስለዚህ እንደ ጀግና ሆኖ አመሰግናለሁ በኢትዮጵያ ስም።
10 ሆነን ጀመርነው። እዚህ ግን ምን ያህል የሚያጥለቀልቅ የግቢ ተማሪ ተሰበሰበ። ለምን አምስት አንቀርም? በቃ አሁን ሀሳባችን እያንዳንዱን ሀሳብ አድምጡት፣ በሰዓት አትገድቡ።
እሺ።
አሁን ሄደህ ከዚህ ሄደህ 5 ሰዓት ሆኖ ካፌ ነው የምትሰልፍ እያንዳንዱ።
ልክ ነው።
በቃ ግልጽ እኮ ነው። ዛሬ እንደዚህ ጮህን ነገ ምንድን ነው የሚሆን ነው? እስክሪብቶ ይዘህ class ልትገባ ያንተ እናት እዛ እየታረደች ሆዷ እየተተለተለ ሐኪም በ22ኛው century እናት አምጣ traditional የሆነ ወሊድ ይቅር ተብሎ እኮ ሆስፒታል ተዘጋጅቶላት ግን አምጣ እንዳትወልድ እንኳን ሆዷ ተተርትሮ እኮ ለምን ትገደላለህ? ጥያቄ ነው መሆን ያለሽ። ለምን እገደላለሁ? ትገደላለህ ገና ለምን? ምክንያቱም ስጋ ጣፍጧቸዋል። ከእንስሳት በላይ ስጋ ጣፍጧል። ገና መታረድ፣ መገደል፣ ስጋ መበላቱ ይቀጥላል። ናሳ ላይ ብትገባ አንተ ከክላሽ ከጥቁር ክላሽ አልፈ ዲሽቃ ብታመርት ፋኖ ለምን መሞት አለው አትበል። ጠላ ጠምቃ የሚጣፍጥ traditional የሆነ food ን ለዓለም ያስተዋወቀች ብትኖር ያንተ እናት አረቂ ጠምቃ ስንት ደዌን የሚያጠፋ የበሽታ traditional የሆነ ለዓለም ያሳወቀች ያንተ እናት ለምን እሞታለሁ አትበል። ትሞታለህ ገና ይህን ስራህን እስካላወቅ እስካልተበለጥክ ድረስ። ስለዚህ እያንዳንዱን ሀሳቡን በቃ ምን ማለት አለበት ማድመጥ አለባቸው። ለምንድን ነው እነዚህ እኛ አምስት ለምን አንቀርም? እያንዳንዱን የተማሪው ሀሳብ መቀበል አለብን። አሁን እኮ እዚህ ተፋጅን ተፋጅን ነገ ምንድን ነው የሚሆን ነው? ተመራቂ ተማሪ ነን። አንደኛ ዓመት ይሁን ከተማሪ ሁለተኛ ዓመት ገና 5 ዓመት እንደዚህ ሆነ ልቀጥል ነው። ያንተ እናት እዛ እየሞተች ማየት ያለብህ እኮ ከወለጋ የመጣ የአማራ ልጅ እዚህ እናቱ ሞታበታለች። ነገ class በምንድን አቅም ነው እስክሪብቶ ይዞ የሚቀመጥ ነው ጥያቄ።
አዘዞ ላይ አረንጓዴ አሻራ እያሉ
አንተ ከዚህ ከመሀል ሜዳ ከጎጃም ስለመጣ ከጎንደር ከሴንተር ስለሆንክ
አዘዞ ላይ አረንጓዴ አሻራ እያሉ ነው።
ዛሬ
ይህ ለእያንዳንዱ ነገር ድምጽ ልንሆን ስትሄድ ሌላ ነገር ነው፣ በቃ ይቀየራል።
ይሄ live 87 ወረዳ 203
ትስታለህ። ይችን ጨምቀን 10 ልጆችን በቃ አምስት ሆነህ እኮ ሄደህ ለዘመነ ስንቅ ብታቀብል ብስኩት ብታቀብል እኮ አንተ ትልቅ ስራ እየሰራህ ለምንድን ነው እንደዚህ የምታደርገው? የእያንዳንዳችን ሀሳብ አድምጠን በቃ በደንብ እንትን ማለት አለብን። ስለዚህ ትግላችን እስከ መቼ ነው መሆን ያለበት? እንደ አንድ ተማሪ ተመራቂ ተማሪ ነኝ፣ ለወላጆች ደርሳለሁ መድረስ እፈልጋለሁ። ነገ ተመርቄ 20,000 ብር ወለጋ ላይ ቃጥሎ ምን ጭንቅላቴን ቆርጧል። ይሄ ነው ስራው፣ ይሄ ነው ዋናው ዓላማ። እንደዚህ መሆን የለበትም። እንደኔ የሚመስለኝ ትግሉ ግን እንደ አንድ ተማሪ እዚህ ግቢያችን ውስጥ እኛ በሰላማዊ መንገድ እናስኪደው፣ ከተማም ባለን አቅም በተቻለ ሰላማዊ በሆነ መንገድ እናስኪደው። አንዳንድ ተማሪ ያላችሁ ቅድም ልትወራወሩ ምናምን ስትሄዱ እኔ እጅ እግሩ ጋር ስደፋበት ጀለተ ይምታኝ፣ ግን ቦክስ ስትሰነዝሩና ድንጋይ ስታነሱ የነበራችሁ ተማሪዎች አላችሁ። እናንተ ረፉ። በአንድ ተማሪ ምክንያት የዚህን ሁላ ተማሪ ታንኮላሻላችሁ። ረፉ። መሆን ያለበት ምንድነው? ውጭ እንወጣለን፣ እንሄዳለን። እዚህ ጎንደር ከተማ ብቻ አይደለም፣ በእያንዳንዷ የአማራ ክልል ሁሉም ዩኒቨርሲቲ እንደኛ አርያ ሆኖ እኛ አርያ ልንሆን ይገባል። ተነቅንቆ ሁሏንም እስከ ቢሮአቸው እስከ እያንዳንዱ ካቢኔ ድረስ መስራት አለበት። እያንዳንዱን ሀሳቡን ተቀበሉት ለማለት ነው።
እሺ ምን መሰላችሁ፣ አሁን ሀሳባችሁን እየገደብናችሁ አይደለም። በእርግጠኝ ነው የምነግራችሁ ማለት ነው። በየመዋቅሯችን አለን የራሳችን የአተማ መዋቅር አለው አይደለም ጎንደር ላይ ማለት ነው። በ20 ዩኒቨርሲቲዎች መዋቅራችን አለ፣ የአተማ መዋቅር አለ ማለት ነው። በሱ በየአደረጃጀቱ እንወያይ፣ በየትኛውም ቦታ እንወያይ። በቃ ዲዛይን ማድረግ አለብን። ሀሳብ ዲዛይን አድርገን መዳረሻችን ማወቅ አለብን። በቃ ትግሉ እንዴት ነው የምናስቀጥለው ነው እንጂ አሁን ሙላችን ብንናገር ምንም ትርጉም ያለው ብዬ አላምንም። አሁን ስሜታችን ተረድታችኋል። የእናንተን ስሜት ተረድቻለሁ እኔ በግሌ። ሁላችን ምን አይነት ስሜትና ፍላጎት እንዳለን ተረድተናል አይደለም? ስለዚህ አንደኛ ብዙ ባወራን ቁጥር በቃ strategical የሆነውን ነገር መናገርም ስለሌለብን የምንሄድበት መንገድ የራሳችን መንገድ አለ። በየደረጃው ቴሌግራም ላይ አለ፣ ስልክን መደዋወል እንችላለን። በተለያዩ መንገድ ከዛሬ ጀምሮ ማለት ነው ከዛሬ ጀምሮ ትግሉ በቃ ተለኩሷል። ትግሉ በቃ ተለኩሷል። እኔ በእርግጠኝነት የምነግራችሁ ማለት ነው አሁን ያለው የአተማ ስራ አስፈጻሚ በቃ ትግሉን ለመምራት ዝግጁ ነው። በቃ ትግሉን ለመምራት ዝግጁ ነው። ስለዚህ እኛ የምንፈልገው ከእናንተ ማለት ነው ከጎናችን እንድትሆኑ ብቻ ነው። በቃ ከጎናችን ሁኑ። Master ልጆች አላችሁ፣ PhD ተማሪዎች አላችሁ። እናንተ ልጆች ወደ መዋቅሩ መጣችሁ፣ በቃ መሪ ሁኑ፣ ሰብሳቢ ሁኑ፣ ሀሳብ አላችሁ አይደለም? ስለዚህ ትግሉ ይለኮስ። በቃ እኛ just እኔ በዋናነት ማለት ነው እንቅፋት የሆነው ብአዴን በቃ ሊላቀቀን ይገባል። በቃ just አሁን ስለሌለው ማውራት አለ። ስለዚህ ትግላችን የሰመረና የተደራጀ እንዲሆን እያንዳንዱን ግብዓት የምንለውን ነገር በጽሁፍ እናስፍረው። በቃ በጽሁፍ አስፍረን ነው ያን ወደ ምን ቀይረው ወደ strategical ትግል እንቀይረው ነው ሀሳቢ። ስለዚህ ሀሳባችሁን ያዙት፣ ጻፉት።
የፋሲል ተማሪዎች በፋሲል፣ የጸዳ ተማሪዎች በጸዳ፣ የጂሲ ተማሪዎች በጂሲ፣ የፋሲል ተማሪዎች የማራኪ፣ እያንዳንዳችን ቁጭ ብለን እንወያይ። በቃ እንወያይ። ስለ ምንም አይነት በእርግጠኝነት የምነግራችሁ እኛ ትግላችን ሊያደናቅፈው የሚችል ምንም አይነት የ material የምን የምን ችግር የለብንም። እሱ ነገራችሁ ማለት ነው። የ material ችግር የለብንም። በቃ የግብአት የምን የምን የሀሳብ ችግር የለብንም። ስለዚህ እኛ የምንፈልገው ከእናንተ ቅድም ወንድሜ እንዳለው ድንጋይ ከመወርወር ወጥ የሆነ ብሔር ለይተን ከመተቸት የተለየ ሃይማኖት ከማድረግ ከቆጥበን የአማራ መሰረታዊ ጥያቄ ምንድን ነው? እሱ ጥያቄ መፈታት አለበት። በቃ በሱ መስመር መጓዝ አለብን ነው ጥያቄ። በዚህ መስመር ለመጓዝ ደግሞ ተደማምጠን በየግቢያችን እንወያይ። በቃ እኔ ዝም ብል የሆነ dorm ላይ ተወያዩ። Dorm ላይ ብቻ ሳይሆን እንደ batch እንወያይ። እሻይ ስንጠጣ ማለት ነው እናውራ። እሻይ ጠጥተን ስንጨርስ ሶስት አራቱን እናውራ፣ እንጻፍ። በየትኛውም ሰዓት አግኙኝ። እኔን ራሱ እንደ ጎንደር ዩኒቨርሲቲ አሉ በጣም ጎበዝ ጎበዝ ልጆች። ስራውን እንስራው። ትግሉ አሁን አይቆምም። በእርግጠኝነት የምነግራችሁ ጫፍ እንደርሳለን። እዚህ ላይ ብዙ ስላወራን ግን እኔ ግብ እንደርሳለን ብዬ አላስብም።
ብዙ ጊዜ እንሰለፋለን፣ ተሰልፈንም ገብተን እናውቃለን። ከ2011 ጀምሮ Okay፣ ከ2011 ጀምሮ እስካሁን ባለው movement እኔም መስራችም የአማራ ተማሪዎች ማህበር መስራችም አባል ነኝ አለው።
ድምጽ።
እያንዳንዱን ነገር ስናየው ነበርና ወጥቶ ተሰልፎ መግባት ነው። ከሰልፍ በኋላ ራሱን የቻለ ትግል የለም። አምናም ባጣዬ ጉዳይ ያው ታስታውሱ ከሆነ ሰልፍ ወጥተናል። ከዛ በፊትም በታገቱ ተማሪዎች ጉዳይም ብዙ ጊዜ ወጥተናል እና መሆን ያለበት ቀጣይነት ያለው ትግል ያስፈልገናል። ከዛ ውጭ እዚህ ልክ ስሜታችን ስለመጣ ስሜት ብቻ ስሌት የሌለው ስሜት እዚሁ ነው በርዶ የሚቀረው። እንደተበተናችሁ ስሜታችሁ ይጠፋል። ነገ ይሄ ስሜት አይኖርም። የሚያስፈልገው አሁን በተጠናና በተደራጀ ሁኔታ ራሱን የቻለ ስር ነቀል ትግል ያስፈልጋል። ከዛ ውጭ ይገልሃል እንዴ! ከእናት የ6 ወር ጥንስ እኮ ነው ሰንጥቆ እየገደለ ሲፈልግ ይመጣልሃል ወዳጅ መስሎ፣ ደግሞ ስትነቃበት አስታራቂ መስሎ ይመጣልሃል። እንደዛ እያደረገ እያረዱ ነው ላለፉ 4 ዓመታት። በዘመነ ህወሓት ካለው ይልቅ በዘመነ ብልጽግና speed ኡን ጨምሮ በቀን በየቀኑ ዛሬ 1500 ገለዋል ማለት 1500 ገለዋል በወለጋው። ያ የተቆጠረው ነው፣ ያልተቆጠረ ብዙ አለ። ቀጣይ እቅዳቸው እነሱ ለምን 3000 አማራ በአንድ ቀን አናወድም ነው አናወድም አንገልም ነው የሚሉት። So እኛ ደግሞ እንደሌላው የድሎት የምቾት ጥያቄ አይደለም እየጠየቅነው ያለው። እንኑር፣ እንደሌላው ብሔር እንኑር፣ ሰውነን መኖር እንፈልጋለን፣ ከእናንተ ጋር ተከባብረን መኖር እንፈልጋለን። ጥያቄያችን የሰብአዊነት ጥያቄ ነው። So እነሱ ደግሞ እኛን ገለው ከፈለጉ በርስትህ ከፈለጉ እንደፈለገው አድርገው መኖር የሚፈልጉ አዲስ አበባ ላይ የ demography ለውጥ አድርገዋል። አሁን በቅርቡ ጦርነት ይጀምራሉ። ምንም ቀስ በቀስ አጀንዳ በአጀንዳ ይደራርቡልሃል፣ ይገሉሃል። አንተ በዛ በሞትከው ስታለቅስ ነው ያለው። እነሱ ሌላ አጀንዳ አዘጋጅተው ይመጣሉ። እና እኔ የምላችሁ ነገር ትግላችን አደራ ቀጣይነት ይኑረው። ፋኖን ሲነኩ ለምን ፋኖ ተነካ ሳይሆን እኛም ፋኖ ነን ብለን መውጣት አለብን። እኔ ለራሱ ፋኖ ነኝ፣ እናንተም ሁላችሁም ፋኖ ናችሁ። ፋኖ ዘመነ ካሴ ሲነካ እኔም ዘመነ ካሴ ነኝ ልንል ይገባል። እንዴ እነ ምሬ ወዳጁ ሌሎችም ሲያዙ እኔም ምሬ ወዳጁ ነው ልንል ይገባል። እነ መሳፍንት ሁሉም ፋኖዎች እንትን ሲሉ በዛ ልክ ካልተነሳን ይጨርሰዋል። ፋኖ የጀርባ አጥንት አከርካሪ ስለሆነ ነው መመታት መጀመሪያ ላይ መመታት አለበት ተብሎ የተመታ ሊመታ እንትን የተባለ የታቀደ ያ ሲሆን ዋና ተላላኪ ትልቆች እንትኖች የኛዎች ናቸው። እኔ እኮ ይገርሙኛል። ለሆዳቸው ብለው እንደዛ ሲለላኩ እነዛ የሚልኳቸው አካላት including አብይ አህመድ ሌሎችም ጨምሮ እነዛ በህዝባቸው ላይ እንደገና እየቀለዱባቸው እንደሆነ ሲያውቁ የማይባንኑ የማይነቁ ለምንድን ነው ብዬ ሳስብ የሆነ ሰልበው እንትን ስለሚሏቸው ስልቦች ስለሆኑ በዛ ልክ እያስበሉን ነው። Anyways አደራ እምላችሁ ትግላችሁ ነገ ቀጣይነት ይኑረው። እኛ እዚህ ንብረት በማውደም ተማሪ በመደብደብ አናምን። ትግላችን የኛ በዚህ የሚመለስ ስላልሆነ ራሱን የቻለ ትግል ይኖራል። በየቅርንጫፉ የማህበሩ ስራ አስፈጻሚዎች አሉ። እዚህ ብቻ ሳይሆን እንዳጠቃላይ እንደ ኢትዮጵያ 27 አካባቢ ዩኒቨርሲቲዎች ላይ ማህበሩ አለ። አማራ ክልል ላይም ባለው እንትኑ ይካሄዳል። ያ movement ሲካሄድ ግን ራሱን በቻለ መንገድ በተረጋጋ በጥበብ ነው፣ ስሜትም ስሌትም ባለበት።
የስሌት ብቻ ያለ ስሜት ምንም አይሰራ፣ ስሜት ብቻ ያለ ስሌት ምንም አይሰራ እና በዚህ ልክ ይሁን። እኔ ነገ እንደታገቱት ተማሪዎች፣ እንደወደመብን ከተማ፣ እንዳጣየ ብዙ ጊዜ እንደወጣናቸው ሰልፎች ነገ እንዲጠፋ አልፈልግም። ይሄ ሰልፍ ቀጣይነት ኑሮት movement ኡ ከተመራ ማንም ያውቃልና የተማሪው movement በዛ ልክ መሆን አለበት። ለማናቸውም ፋኖ ማለት እኔ ነኝ። እንግዲህ ሁላችሁም በዚህ ልክ ሞራል ሊኖራችሁ ይገባል። አመሰግናለሁ።